የውዳሴና የክብር ፍቅር። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ሽኖዳ ሶስተኛ እንደጻፉት፣ ውዳሴ አንድ ነገር ሲሆን ውዳሴን መውደድ ደግሞ ሌላ ነገር ነው። አንድ ሰው ኃጢአት ስለማይሰራ ሊወደስ ይችላል። ይህን ውዳሴ መውደድ ሲጀምር ግን በስህተት ይወድቃል። ታላላቅ ሰዎች፣ የተከበሩ ሰዎችና በስጦታ የታደሉ ሰዎች በሕይወት ዘመናቸው ሙሉ እንደሚወደሱ ምንም ጥርጥር የለውም። ነቢያት፣ ሐዋርያትና አባቶች ውዳሴ ቢቀርብላቸውም ይህንን በማስመልከት አልወደቁም። ሐዋርያው ቅዱስ ጳውሎስ ስለ እርሱና ስለ ወንድሞቹ አገልግሎት ሲናገር በክብርና በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን ብሏል። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 8። በዚህ መሰረት እነርሱ ቢከብሩና ስለ እነርሱ መልካም ቢነገርላቸውም አልወደቁም። ጌታችንና መድኃኒታችን ኢየሱስ ክርስቶስ በተደጋጋሚ ውዳሴ ቀርቦለታል። ይሁን እንጂ ሰዎች በሚናገሯቸው ቃላትና በትምህርቱ ይደነቁ ስለነበር እንዲህ ያለ ነገር ሰምተን አናውቅም ቢሉም ጌታ ይህ ከምንም በመቁጠር እኔ ግን ከሰው ክብርን አልቀበልም ዮሐንስ ወንጌል ምዕራፍ 5 ከቁጥር 41 ላይ ይላቸው ነበር። እንዲወደሱ የማይፈልጉ ሰዎች። አንደኛ፣ የመጀመሪያው ሰው ውዳሴን የሚሰማው ምንም እንዳልሰማ በመቁጠር ነው። ታላቁ መቃርስ ይህን አስመልክቶ ሲናገር ክብርንም ሆነ ውርደትን አትቀበላቸው ብሏል። እርሱ ለሁለቱም የሞተ ሰው ነበረ። ሁለተኛው ሰዎች ከሰዎች ከውስጡና ከዲያብሎስ የሚቀርብለት ውዳሴ የሚሸሽ ሰው ነው። ሶስተኛው ውዳሴን ከሚገባው በላይ የሚጠላ ከመሆኑ የተነሳ የሌለበትን እንኳን በራሱ ላይ የሚያመጣ ነው። ለዚህ ምሳሌ የሚሆኑን ሞኞች፣ አሳሳቾችና ያልታወቁ መስለው የሚኖሩ ቅዱሳን መነኮሳት ናቸው። ቅዱስ ዳንኤል ስለ እነርሱ ሲናገር አንተ ሞኞች የምትላቸውን ሰዎች ታላላቅ የቅድስና ደረጃ አመለክትህ ዘንድ ወደ እኔ ና ብሏል። እንደነዚህ አይነቶቹ ሰዎች በሚሰሙት በማንኛውም የተግሳጽ ቃል ሐሴትን የሚያደርጉ ናቸው። ይህ ደግሞ የሚበልጠውን የቅድስና ደረጃ ይኸውም ትህትናን ገንዘባቸው እንዲያደርጉ ይረዳቸዋል። እንዲወደሱ የሚፈልጉ ሰዎች። እነዚህ ሰዎች እንደ ስህተቶቻቸው መጠን በስድስት አይነት ይከፈላሉ። የመጀመሪያው አይነት ውዳሴ ወደ እነዚህ ሰዎች የሚመጣው ከእነርሱ ጋር ምንም አይነት ጥረት ሳይቀርብ ነው። ይህም ቢሆን በውዳሴ ይደሰታሉ፣ ሐሴትም ያደርጋሉ። እንደነዚህ አይነቶቹ በሶስት ይከፈላሉ። ሀ ይህ ሰው በውዳሴ የሚደሰት ከመሆኑ በላይ ውዳሴውን በጥሞና በማድመጥ በልቡ የሚደሰት ነው። እንዲህ ያለው ስሜቱን ግን ማንም አያውቅበትም። ለ ይህኛው ሰው ውዳሴን በጥሞና ማድመጡ ሳይበቃው ሌሎች ሰዎች እርሱን ይበልጥ ለማወደስ የሚያስችሏቸውን ነገሮች እያነሳ እንዲወደስ የሚጋብዝ ሰው ነው። እርሱ ሰዎች ሊያወድሱት የጀመሩትን ውዳሴ የሚያቋርጣቸው ከዚህ የበለጠ ውዳሴ እንዲቀርቡለት በመሻት ነው። ከዚህ በተጨማሪ እርሱ የዘነጉትን ዝርዝር ሁኔታዎች በማስታወስ በአዲስ መልክ እንዲያወድሱት ያደርጋል። ሐመሩሃ ይሄኛው ደግሞ እንዲወደስ ይፈልጋል። በመወደሱም ደስታ ይሰማዋል። ይሁን እንጂ ይህ ሰው ሰዎች ይበልጥ እንዲያመሰግኑት የሚያደርገው ራሱን ውዳሴ እንደማይቀበል አድርጎ በማስመሰል የሚያቀርብ ነው። ሰዎች ከቀደመው ይበልጥ ስለ እርሱ እንዲናገሩ የሚያደርገው ራሱን በመውቀስ ነው። እዚህ ላይ የውዳሴ ፍቅር ከግብዝነት ጋር ተቀላቅሎ ይቀርባል። ሁለተኛው አይነት፣ በዚህ ውስጥ የሚገኘው ሰው ውዳሴን መስማት ይወዳል ይፈልገዋልም። ይህ ሰው ካልተወደሰ ነገሮች አስቸጋሪ ይሆኑበታል። በመሆኑም በአንድ ወይም በሁለት መንገድ ጠባዩ ይገለጣል። ሀ እንዲወደስ ቢፈልግም እንዲወደስ የሚያደርጉት ነጥቦች ወደ እርሱ እስኪመጡ ድረስ ዝም ብሎ ይቆያል። እንዲወደስ የሚፈልግበት ጉዳይ ላይ ሲደርስ ግን መናገሩን ይጀምራል። ሰዎች ስለ እርሱ ትኩረት ሰጥተው እንዲያስቡ የሚያደርጋቸው ነጥብ ላይ እስኪደርሱ ድረስ ንግግሩን ሳያቋርጥ ይቀጥላል። ለ ይህኛው ሰው ደግሞ ውዳሴውን ከሰዎች የሚፈልገው በእግዚአብሔር ፊት ብቻ ሊፈጽማቸው የሚገቡትን ነገሮች በሰው ፊት በመፈጸም ነው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 1። ሶስተኛው አይነት። የዚህኛው ውዳሴ ፈላጊ ሰው ጉዳይ ከቀደሙት ከሁለቱ የሚከብድ ነው። ይህ ሰው እንዲወደስ ቢፈልግም ውዳሴን ሊያገኝ አይችልም። ስለሆነም ሌሎች እንዲያወድሱት የሚያስችላቸውን መንገድ ስራዬ ብሎ ይፈልጋል። ይሁን እንጂ ፍላጎቱን ሊያሟላ አይችልም። በዚህ ምክንያት በማያወድሰው ሰው ላይ ጥላቻ ያድርበታል። እንደ ጠላት ይመለከተዋል። ከእርሱ ጋር ያለውን ግንኙነትም ያቋርጣል። ምንም እንኳን ይህ ሰው የእርሱ ቁጣ የሚቀሰቅስ ስራ ባይፈጽምም በመልካም ቃላት ሊቀበለው፣ እንደ ቀድሞ ሊሆንለትና ሊያከብረው አይፈልግም። ያላወደሱትን ሰዎች የሚጠላ ይህ ሰው የሚወቅሱትን ሰዎች ምን ሊያደርጋቸው እንደሚችል መገመት ነው። አንድ ሰው ካላወደሰውና ዝም ካለው በእርሱ ዘንድ የሚጠላ ከሆነ በሚወቅሱት ላይ የሚኖረው ስሜት ምን ያህል ሊሆን ይችላል? በእርግጥም እንደዚህ አይነቱ ሰው ሊታጀብ የሚችለው በሚወዱት፣ በሚያደንቁትና በሚመቹት ጓደኞቹ ብቻ ይሆናል። አራተኛው አይነት። ይህኛው ሰው የቀደሙትን ሶስት አይነቶች የሚያጠቃልልና ከእነርሱም የሚያልፍ ነው። እንዲወደስ ይፈልጋል። ሰዎች ሲያወድሱት መስማት ይወዳል። የማይወድሱትንም ይጠላል። እርሱ ስለ ራሱ ባገኘው አጋጣሚ ሁሉ ያወራል። ጉራውን ይነዛል። ጉራውን የሚነዛውም ተራ እውነቶችን በመግለጥ ነው። አምስተኛው አይነት። ይህኛው አይነት ሰው ከቀደመው ይበልጥ የከፋ ነው። የቀደመው ጉራውን የሚነዛ በትክክል ከፈጸማቸው ስራዎች በመነሳት ሲሆን፣ ይህንንም የሚያደርገው ሰዎች ስራዎቹን እንዲመለከቱለትና ከፍተኛ ክብር እንዲሰጡት በማሰብ ነው። ይህኛው አይነት ሰው ግን ባላገኛቸው ነገሮችና በሌሉት ቅድስናዎች ራሱን የሚያወድስ ነው። ከዚህ በተጨማሪ ራሱን የሚያወድሰው በማጋነን ከመሆኑ በላይ የሰዎችን ቅድስና ወይም ስራ ለራሱ ይሰጣል። ከዚህ ፍጹም በተለየ መልኩ ከሚገባው መጠን በላይ ራሱን የካደ አንድ መነኩሴ አስታውሳለሁ። ይህ መነኩሴ ምስጋና የሚያሰጠውን አንድ ስራ የሚሰራ ከሆነ ስራው ሊጠናቀቅ ጥቂት ሲቀረው የቀረውን ስራ ለሌላ መነኩሴ እንዲሰራ ያስረክባል። ይህ አባት በመጨረሻ ስለ ስራው ሲጠየቅ አባ ገሌ የባረኩት አባ ገሌ የተባረኩ አባት ናቸው። እርሳቸው በዚህና በዚህ ስራ ባይረዱኝ ኖሮ እዚህ አልደርስም ነበር በማለት ለእርሱ ሊሰጥ የነበረውን ውዳሴ ላገዘው አባት እንዲሰጥ ያደርጋል። ለዚህ ሌላ ምሳሌ የሚሆኑን ምስጋናውን በቡድን ለተጫወቱት ሰዎች ሁሉ እንጂ ለአንዱ ተጫዋች ብቻ የማይሰጡ ተጫዋቾች ናቸው። ይህ ሳይሆን ቀርቶ እያንዳንዱ ተጫዋች በተናጥል ኳሷን እየነዳ በመውሰድ ራሱን ለማወደስ ግብ ለማስቆጠር ቢሞክር ቡድኑ እንደሚሸነፍ ምንም ጥርጥር የለውም። ይሁን እንጂ ግቡን ማንም ያስቆጥረው ማን ግቡ እስከሚቆጠር ድረስ አንደኛው ተጫዋች ሌላኛው ተጫዋች ላይ ለሌላኛው እያለ ኳሱን ቢቀባበሉ ውጤታማ ይሆናሉ። ይህ ደግሞ ከውዳሴ በተቃራኒው ራስን እንደ መካድ ይቆጠራል። በሌላ በኩል የሌሎችን ድርሻ በመዘንጋት ትኩረቱን ሁሉ ሙሉ ለሙሉ ወደ ራሱ የሚያደርገው ሰው የእግዚአብሔርን እርዳታ በውስጡ ያለውን የጸጋ ስራ ይረሳል። እንዲህ አይነቱ ሰው ምንም አይነት መልካም ስራ ቢሰራ ሁሉን ነገር እርሱ እንደተወጣው አድርጎ ያስባል እንጂ የእግዚአብሔርን ስም አይጠራም። መጥምቁ ዮሐንስ ግን ጌታን ሊገልጥ ስለወደደ ራሱን ሸሽጓል። መዝሙረ ዳዊትም የሚነግረን ይህንኑ ነው። ለእኛ አይደለም አቤቱ ለእኛ አይደለም፣ ነገር ግን ለስምህ ስለ ምሕረትህ ስለ እውነትም ምስጋናን ስጥ። መዝሙር 113 ከቁጥር 9። እኛ የምንሰራው ማንኛውም አይነት የጽድቅ ስራ የሚከናወነው በእኛ ብርታት ብቻ ሳይሆን በመለኮታዊው ኃይል እርዳታ ነው። መጽሐፍ ቅዱስ ይህንን አስመልክቶ ሲናገር እንዲህ ይላል፣ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። መዝሙር 126 ከቁጥር 1። የማንኛውም ስራ ስኬታማነት የሚለካው በሚሰራው ሰው አይደለም። ሰውየው ስራውን እንዲያከናውነው ከሚያግዙት ውጫዊ ሁኔታዎች ሌላ ሁኔታዎች የተቃኑ እንዲሆን የፈቀደውና ለእርዳታ እጁ የተዘረጋው እግዚአብሔር እንዳለ መዘንጋት አያስፈልግም። ስድስተኛው አይነት። ይህኛው አይነት ሰው ከሁሉም የከፋ ነው። ይህ ሰው የቀደሙትን ሁሉ ከማጠቃለሉ በተጨማሪ ውዳሴን ከመውደዱ የተነሳ እሱ ብቻ እንዲወደስ የሚፈልግ ነው። እንዲህ አይነቱ ሰው ሌላ ሰው ከተወደሰ በጣም ይናደዳል። ውዳሴውን የሚያቀርበውንም ሆነ ውዳሴውን የሚቀበለውን ሰው ይጠላቸዋል። የተወደሰውን ሰው ከመጥላቱ ሌላ በእርሱ ይቀናል። ስለሆነም በእርሱ ላይ እንከን ይፈልጋል፣ ይቃወመውማል። እነዚህን በስድስት የተከፈሉ ውዳሴ ፈላጊ ሰዎች ባጭሩ ከተመለከትን ወደሚቀጥለው ነጥብ እንሸጋገራለን። ውዳሴን ከመውደድ የሚመጡ ክፉ ነገሮች። እነዚህ ክፉ ነገሮች ብዙ ቢሆኑም እኛ ግን 14 ያህሉን በመቀጠል እንጠቅሳለን። አንደኛ፣ ግብዝነት። ውዳሴን የሚወድ ሰው መልካም ስራውን የሚፈጽመው በሰዎች እንዲታይ ስለሆነ ግብዝ ይሆናል። እርሱም መልካም የሚያደርገው መልካም ስለማድረግ ብሎ አይደለም። መልካም የሆነውን የሚወደውም ስለ መልካምነቱ አይደለም፣ ለታይታ እንጂ። ሁለተኛ፣ ንዴትና ትዕግስት ማጣት። ውዳሴን የሚወድ ሰው ሁልጊዜ እንከኑን ይደብቃል። በመሆኑም ማንኛውም እንከኑን የሚነግሩትን ሰዎች ሊታገስ አይችልም። ሂስ መቀበልን ስለሚጠላ ሂስ የሚሰጠውን ሰው ማንኛውንም ሰው ሊሸከም አይሆንለትም። ሌላው ቢቀር ይናደዳል፣ ይጨናነቃል፣ ይቆጣልም። ምክር ወይም ትዕዛዝ በእርሱ ውስጥ ያለውን እንከን ስለሚገልጠው ሊያውከው ይችላል። እርሱ በራሱ ዓይን ፊት ሁልጊዜ ትክክል ነው። በመሆኑም እርሱ ትክክል ነኝ እንዳለ እንዲቀጥል የሚችለው ግን የተሰጠውን ሂስ ወይም ትዕዛዝ እንደ ስድብ በሚቆጥረው ሰው ዘንድ ያለውን የውዳሴ የክብር ፍቅር አክሞ በማዳን ነው። ይህንን ማድረግ ካልተቻለ ግን ጉዳዩ ወደ ጥላቻ ይሸጋገራል። ሶስተኛ፣ ጥላቻ። በጥላቻ ውስጥ ያለ ሰው ጥላቻውን የሚያሳየው ሂስ ለሰጡት ሰዎች ብቻ ሳይሆን ላላወደሱትም ሰዎች ጭምር ነው። ከዚህ በተጨማሪ እርሱ የጠላውን ሰው ሌሎች ሲያወድሱት ከተመለከተ ጥላቻው ይበረታል። እርሱ የሚፈልገው ክብርን ሁሉ ለራሱ ብቻ ማድረግ ነው። አራተኛ፣ ቅናት። ውዳሴና ክብር የሚወድ ሰው እርሱ ያለበትን ቦታ በሚመኙ ሰዎች ይቀናል። ማንም ከእርሱ እንዲሻል አይፈልግም። አምስተኛ፣ ሌሎችን መንቀፍና ማዋረድ። ሌሎችን ሁሉ ለመብለጥና ሌሎች ከእርሱ በታች መሆናቸውን ለማሳየት የሚፈልግ ሰው ሰብዕናቸውንና ስራቸውን ይነቅፋል። በመሆኑም እርሱ ከሌሎች ጋር ሲነጻጸር የተሻለ መስሎ ለመታየት ስለሚፈልግ የሚያወራው ዝግ ብሎ ነው። ስድስተኛ፣ የሰዎችን ፍቅር ያጣል። ሰዎች ጉራና መኩራራት ይጠላሉ። በመሆኑም ውዳሴን የሚወድና በዚህ መንገድ ውስጥ ያለ ሰው የሌሎችን ክብር ያጣል። ከዚህ በተጨማሪ ሰዎችን አዋርዶ ራሱንም የሚያወድስ ሰው የሰዎች ፍቅር ያጣል። ሰባተኛ፣ ውዳሴን የሚወድ ሰው የተመረጡ ቦታዎችን ይወዳል። እርሱ ታላቅነትን ይወዳል፣ ጉራን ይወዳል። ሰዎች ለእርሱ ያላቸውን ፍላጎት ማግኘት ይወዳል። የወሬያቸው አጀንዳ እርሱ እንዲሆን ይፈልጋል። ይህ ደግሞ ከሌሎች ጋር እንዲከራከርና እንዲነታረክ ያደርገዋል። በዚህ ጊዜ አንድ የተከበረ ሰው ካገኘ ሊያንኳስሰው ወይም ስለ እርሱ ክፉ ሊናገር ይሞክራል። ስምንተኛ፣ በውሸት ሊወድቅም ይችላል። ውሸት ውዳሴ ሊያስገኝለት ስለሚችል ለውሸት ዘውትር የተዘጋጀ ነው። አንዳንድ የውሸት የቅድስና ስራዎች ለራሱ ያደርጋል። በእርግጥም በሌለው የዚህ የሐሳብ ገጽታው ተጠቅሞ ሌሎችን ያሳምናል። አንዳንድ እንከኖች በሌሎች ላይ በውሸት ያላክካል። ለሌሎች የሚገባውን መልካም ስራ ለራሱ ይወስዳል። ዘጠነኛ፣ ሴራዎችንና ደባዎችን ሊጠነስስ ይችላል። በክብር ይቃወመኛል ብሎ ባሰበው ሰው ላይ ሁሉን ያደባል። የእርሱ ዋና ዓላማ እንደዚህ አይነቶቹን ሰዎች ከመንገዱ ላይ በማስወገድ ክብርን ሁሉ የራሱ ማድረግ ነው። አስረኛ፣ በክፋት ሊሞላም ይችላል። የሌላውን ሰው ቦታ ለመያዝ ሲል የእርሱ ሞቱን በክፋት ሊመኝለት ይችላል። የሌሎችን ስልጣን ለማግኘት ሲልም ውድቀታቸውንና ጥፋታቸውን ይመኝላቸዋል። አንድ የሥራ ባልደረባው ለአለቆቹ ቁጣ እንዲጋለጥ ይመኛል። ወይም ደግሞ እርሱ ተቃዋሚ እንደሌለውና ከሌሎቹ ይበልጥ የተሞገሰ መስሎ እንዲታይ ባልደረባው የሚከሰስበትን መንገድ ያመቻቻል። እርሱ ክሶችን ባያቀርብም እነዚህ ክሶች በሌሎች ከተነሱ ውስጣዊ ደስታ ይሰማዋል። 11ኛ፣ ውዳሴን የሚወድ ሰው ብዙ ጊዜ በማህበረሰቡ ውስጥ ችግር የሚፈጥር ይሆናል። የዚህ ሰው ጠባይ ሌሎች እንዲገርሙት ወይም እንዲጠሉት የሚያደርግ ስለሆነ ሁልጊዜ ለማህበረሰብ ሸክም እንደሆነ ይኖራል። የእርሱ ሙከራ ሁሉንም ነገር ለራሱ ማድረግ ነው። ሁሉንም ውዳሴ ለራሱ ለማድረግ ስለሚሻም ለሌሎች ማንኛውንም አይነት እድል ለመስጠት አይፈልግም። ስለሆነም ከእርሱ ጋር የሚሰራ ሰው ችግር ውስጥ ይገባል። ማንኛውንም አይነት ምክር ስለማይቀበልም ማንም ሊያቃልለው የማይችል ችግር ይሆናል። መታመሙንም ቢገልጽም መፍትሄውን አይቀበልም ወይም እንዳልታመመ ሆኖ ይሰማዋል። በትንሿ ነገር ስለሚጠቃ ለማጉረምረም የተዘጋጀ ነው። እርሱ ከሌላ ሰው ጋር እንደተቀመጠ አንድ ሌላ እንግዳ ሰው መጥቶ ከእርሱ ይልቅ ከእርሱ ጋር ለተቀመጠው ሰው ሞቅ ያለ ሰላምታ ከሰጠው ይናደዳል። 12። ውዳሴን የሚወድ ሰው ተለዋዋጭ እንጂ የረጋ ጠባይ የለውም። እርሱ ግልጽ በሆነው መንገድ ላይ ከሚሄድ ይልቅ ውዳሴን በሚያስገኝለት በማንኛውም መንገድ ላይ መጓዝን ይመርጣል። በዚህም ሰዎች እንደሚሰጡት ገጽታ የሚለዋወጥ ሰው ይሆናል። ከሚያከብረው ጋር ሲሆን የሚከበርና ጠቢብ መሆን ይፈልጋል። ከደስተኛው ጋር ሲሆን ከመጠን ያለፈ ደስተኛ ይሆናል። ዝም ማለትን ከሚመርጡት ጋር ሲሆን ዝምታን ይመርጣል። ማውራት ከሚወዱት ጋር ሲሆን ሰፊ እውቀቱን ለማሳየት ስለሚፈልግ አብዝቶ ያወራል። እርሱም የሚያግዝለት ሰው ውዳሴን የሚያስገኝለት ከሆነ ለእርሱ ያግዛል። የአንድን ሰው ክፋት በማውራት ክብር የሚገኝ መስሎ ከታየውም ይህንን ማድረጉን አጉልቶ ይፈጽማል። በሌሎች ሰዎች ፊት ጀግና የሚያስብለው ከሆነ እውነትን ይክዳል። ይህን በማድረጉ ጉዳት የሚደርስበት ከሆነ ወይም ሌሎች የሚያወግዙት ከሆነ ወይም የሚያንኳስሱት ከሆነ ለራሱ እንዲህ ይላል፣ ስለዚህ ክፉ ዘመን ነውና በዚህ ዘመን አስተዋይ የሚሆን ዝም ይላል። ትንቢተ አሞጽ ምዕራፍ 5 ከቁጥር 13። ምክንያቶቹ እርስ በርሳቸው የሚቃረኑ ቢሆኑም እንኳን እርሱ የሚፈልገው መወደሱን ብቻ ነው። የምናኔ ሕይወት የሚመራ ሰው ሲገኝ በእርሱ ፊት ከምግብ ይቆጠባል። ራሱን ለማዝናናት የሚፈልግ ሰው ሲገኝ በጠረጴዛው ላይ የተለያዩ ምግቦች ይደረድርለታል። የእርሱ ዋና ዓላማ የሰዎችን ማረጋገጫ፣ መተማመኛና ውዳሴን ማግኘት ነው። ከዚህ በተጨማሪ ሊያገኝ የሚወደው የተከበረ ስልጣን ነው። 13ኛ፣ ውዳሴን የሚወድ ሰው በኩራትና በድንቁርና ውስጥ ይወድቃል። ኩራት ውጤታቸው መጥፎ ወደ ሆኑ ነገሮች ስለሚመራ ሰውየው በዚህ ይወድቃል። አስቀድሞ ከነበረው ኩራት ጋር የሚመሳሰለውን ኩራት በትህትና ሊያገኘው የሚችል መስሎ ቢታየውና በሰዎች ዘንድ ቢከበር በክብሩ ውስጥ ውዳሴን ስለሚያገኝ ትሑት ከመሆን ወደ ኋላ አይልም። 14ኛ፣ ውዳሴን የሚወድ ሰው መንፈሳዊ ሕይወቱን ሙሉ ለሙሉ ስለሚያጣ ሰማይና ምድርንም ያጣል። የሚያጣቸው ከዚህ በላይ በተዘረዘሩት ምክንያቶችና መንፈሳዊነታቸውን ባጡ መልካም ስራዎች ነው። ይህ ሊሆን የሚችለውም ዓላማቸው ውዳሴን ወደ መውደድ ሲያዘም ነው። ይህ ደግሞ መልካም ስራዎቹ መልካም ስራ ሊያሰኛቸው አይችልም። ምንም ቢያደርግና የተፈለገውን ያህል ቢጥር በእግዚአብሔር ፊት የሚቆመው ባዶ እጁን ስለሆነ ከእርሱ ጋር ምንም ሊያገኝ አይችልም። ምክንያቱም ይህ ሰው ዋጋውን በምድር አግኝቷልና። እርሱ መልካም ስራዎቹን ሁሉ ለኩራት፣ ለከንቱ ውዳሴና ለክብር ሲል ሸጧቸዋል፣ ለውጧቸዋልም። ስለሆነም የአባታችን የአብርሃም ቃላት በእርሱ ላይ ተግባራዊ ይሆናሉ። አንተ በሕይወትህ ሳለህ መልካም እንደተቀበልክ አስብ። የሉቃስ ወንጌል ምዕራፍ 16 ከቁጥር 25። ይህ ሰው ስለ እግዚአብሔር ብሎ የሰራቸውን የቅድስና ስራዎች የሉትም ማለት ነው። ስለሆነም ዘላለማዊነትን፣ ምድርንና ክብርን አያገኝም። ስለወደቀባቸው ኃጢአቶች ዘላለማዊነትን ያጣል። የሰዎችን ፍቅርና ክብር በማጣት በምድር ላይ ጎስቋላ ሆኖ ይኖራል። በተገኘው አጋጣሚ ሁሉ ውዳሴን ማግኘት ስለሚፈልግ ከሌሎቹ ጋር በሚያደርገው ፉክክርና ቅናት ውስጥ ውስጣዊ ሰላሙን ያጣል። ይህንን አስመልክቶ ቅዱስ ይስሐቅ የተናገሯቸው ቃላት ምንኛ ድንቅ ናቸው! ክብር የሚሸሸው የሚፈልገውን ነው፣ የሚፈልገውም የሚሸሸውን ነው። ውዳሴና ክብር መውደድን ማስወገድ የሚቻልባቸው መፍትሄዎች። ከዚህ በመቀጠል የምሰጥህ ጥቂት ምክሮችና ተግባራዊ ልምዶች ስለሆነ ከእነዚህ መካከል ለአንተ ይበልጥ የሚስማሙህን መርጠህ መውሰድ ትችላለህ። ምክንያቱም ውዳሴ የመውደድ ምልክቶችና ምክንያቶች ከሰው ሰው ስለሚለያዩ ለአንዱ የሚስማማው ምክር ለሌላው ሊስማማው ስለማይችል ነው። አንደኛ፣ የዓለማዊ ክብር ከንቱነት። የሰዎች ውዳሴ ወደ እግዚአብሔር መንግሥት ሊመራህ እንደማይችል ማወቅ አለብህ። ይልቁንም እንዳታገኘው እንቅፋት ይሆንብሃል። ወደ እግዚአብሔር መንግሥት የምትገባው እንደ ሰዎች ፍርድ ሳይሆን እንደ እግዚአብሔር ፍርድ ነው። በእርግጥም የሰዎች ውዳሴ ሐሰት ነው። አንዳንዶች የሚያወድሱህ በይሉኝታ ሲሆን፣ አንዳንዶቹ ደግሞ ያለምንም ምክንያት ሊያበረታቱህ ነው። ሌሎቹ የራሳቸውን ዓላማ ለማሳካት ወይም ለመቀለድ ወይም ውዳሴን መቀበል እንደምትወድ ስለሚያውቁ በዚያ ሊያስደስቱህ ነው። በእነዚህ ውዳሴዎች እንዳትታለል። በእነዚህ ውዳሴዎች ውስጥ የተነገረውንም አትመን። እውነትም ይሁን ሐሰት በውዳሴ አትደሰት። ውዳሴ ከንቱ ክብርን በውስጥህ ከመፍጠሩ በፊትና በዘላለማዊነትህ ላይ አደጋን ከማስከተሉ አስቀድመህ ከአንተ ዘንድ አስወግደው። ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሰው ክብር አልቀበልም በማለት አስተምሮናል። መልካም ስራዎችን ብትሰራም እንኳን ለራስህ እንዲህ በል፣ በዚህች በምታልፍ ምድር ላይ በድካም ያገኘሁት ውዳሴ ወይም ክብር ወይም ስልጣን ምንም ሊጠቅመኝ አይችልም። ምክንያቱም በዘላለማዊ ሕይወት ውስጥ አንተ በሕይወት ልሃለህ መልካም እንደተቀበልክ አስብ የሉቃስ ወንጌል ምዕራፍ 16 ከቁጥር 25 የሚሉትን አስፈሪ ቃላት ስለምሰማ ነው። በዚህ መሰረት በሰማይ ምንም አይነት ድርሻ አይኖረኝም። በእርግጥም ይህ ዓለም ለመግዛት ሲባል ዘላለማዊ ሕይወትን መሸጥ ምንኛ አደገኛ ነገር ነው። ሁለተኛ፣ ማንኛውም ውዳሴ ጊዜያዊ ነው። ዛሬ ያወደሰ ሰው ነገ ላያወድስ ይችላል። ነገ ያላወደሰ ደግሞ ከነገ ወዲያ ስለ አንተ ክፉ ሊያወራ ይችላል። የሰዎች ውዳሴ የሰከነ ካለመሆኑም በላይ ውዳሴውን ውሸት ሊሆን ይችላል። እውነት ቢሆን እንኳን የሚያወድሱት አንድ ሊለወጥ የሚችል ሁኔታን ነው። አንዳንድ ሰዎች በአንተ ፊት መልካም የሆነውን ቢያወሩህም ከበስተጀርባው የሚያወሩት የአንተ ክፉ ነገር ነው። አንተ ወቀሳቸውን ባትሰማም ሌሎች ይሰሙታል። አንተ ስላለ ደረጃ፣ ክብርና ስልጣን የሚያከብሩ ሰዎች የሚያከብሩት ስልጣንህን እንጂ አንተን አይደለም። ይህንን ስልጣን በፈቃድህ ተገደህ ብትለቀው አስቀድመህ ያከብሩህ የነበሩ ሰዎች አያከብሩህም። ሌሎቹ ሰዎች ደግሞ ከመጠን ባለፈ ሁኔታ ሲያወድሱ በከፍተኛ ደረጃ ሲያከብሩህ ቢቆዩም ይህ ውዳሴያቸው ዘለቄታ ላይኖረው ይችላል። እነዚህ ሰዎች በሌሎች ሴራ ሊለወጡ ይችላሉ። አንዳንድ ሰዎች ባገኘኸው ነገር ሊቀኑ ይችላሉ። በሆነ ምክንያት ጠላቶች ሊሆኑ ስለሚችሉ የሌሎችን ፊት ወደ አንተ ሊመልሱ የሚችሉ ሐሜቶችን በአንተ ላይ ያስወራሉ። ብዛት ያላቸው ውሸቶችና የተዛቡ ወሬዎች በሕዝቡ መካከል በስፋት ሊናፈሱ ይችላሉ። በዚህ ጊዜ ሌሎች ዝቅ አድርገው እንደሚያከብሩህና ይሄ ነው በማይባል ሁኔታ እንዲመለከቱ ታውቃለህ።